ማለት እኔ ብዙ ነገር ማድረግ ሁሉ አስቤ ነበረ፣ ግን በቃ አስፈላጊ ሆኖ አልታየኝም በዚህ ሰዓት። ምክንያቱም ፈጣሪም ክፉን በክፉ መልሶ አይልም። ለእኔ የሚገባኝን ነገር ሁሉ ከፈጣሪ ያገኛለሁ። እሱን ግን በጣም ነበር የወደድኩት፣ በጣም ነበር ያፈቀርኩት። ማለት ብዙ ነገሬን ትቼለታለሁ፣ በጣም ብዙ ነገሬን። ከኔ ይልቅ ለሱ ነበር የማስበው። እኔ እንጃ ምን ብዬ ማስረዳት እንዳለብኝ አላውቅም። ግን ያው ይሄ ሁሉ ካልገባውና እንደዚህ አይነት ነገሮች ለእኔ አይገቡኝም ብሎ ካሰበ እንግዲህ እኔ የመረጥኩትን ምርጫ መርጬ እየተጓዝኩ ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
ሰላም እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ቆያችሁ ወይ ለማለት ነው። እንግዲህ ዛሬም ያው በአዲስ ቪዲዮ ነው እየመጣን ያለ ነው። ሁሌ እንግዲህ በአዲስ ቪዲዮ ነው እየመጣን ያለ ነው ምናምን። ዛሬ ትንሽ ደብሮኛል። ሁሉ ነገር ለመጥፎ፣ ሁሉ ነገር ለክፋት፣ ሁሉ ነገር በሆነ ነገር የታየብኝ ሰው ሆኛለሁ። በጣም በእኔ በኩል ብዙ ነገር ሞክሬያለሁ ለማስታረቅ፣ ሰላም ለመፍጠር፣ እነዚህ ልጆች ህይወት ለመመለስ። መቼም ያልኩትን ነገር ደግሜ እላለሁ ማለት አልፈልግም። በቃ ነገሮች በጣም ተበላሽተዋል። እነሱ እንዳይበላሹ፣ ነገሮች መጥፎ ነገር እንዳይሆኑ በጣም ብዙ ነገር ጥሬ ነበረ። በቃ ሁሉም በቃ መንገዳቸውን ስተዋል። እንዴት ሊሆኑ እየታሰበ እንደሆነ ባላውቅም ሁሉም ስተዋል መንገዳቸውን። ያተረፍኩት ከሁሉ ሰው ጋር መጣላት ነው። ከየአንዳንዱ ሰው ጋር በአንድ ሰው ምክንያት ከዚህ ሁሉ ሰው ጋር ተጣልቻለሁ። ግን it's okay፣ ለእህቴ ስለሆነ ምንም ችግር የለውም። ስለዚህ ዛሬ አሁን በአዲስ መንገድ ነው የመጣሁት። እንግዲህ ሁሉም ሞክሯል፣ የኔን ያህል ባይሆንም ግን በጣም እኔ ደግሞ further ሄጄ ነው ምንም ነገር እንትን ያደረኩት። ያን ሁሉ ነገር ሞክሬያለሁ። እንግዲህ እንደምታውቁት ብዙ ነገር ተዳርሻለሁ። ከማላውቀው ሰው ጋር ተጣልቻለሁ። የአንዳንዱ ነገር መጥፎ ነገር አድርጌያለሁ ከሰዎች ጋር። ግን እስቲ ይሁን፣ ነገሮች እንዴት መስተካከል እንዳለባቸው እንግዲህ አብረን እናያለን። ሁሉንም ነገር ለማስተካከል ማለት ነው። እንግዲህ ዛሬ ምንድን ነው፣ ሩታ already ወስናለች። በዚህ ነገር ስለወሰነች መሄድ ስላለባት ከማንም ሰው ጋር መጨቃጨቅ የለብኝም። ውሳኔዋን ነው ማከብርላት። ዛሬ በጣም ነው መደግፋት። ውሳኔዋን በደንብ ነው ማከብርላት። ምክንያቱም እኔ የሄድኩባቸው መንገዶች በሙሉ እየገባቸው አይደለም። እኔ እነዚህን ልጆች ለማለያየት ሳይሆን ሁሌ ነው እየተናገርኩ ያለሁት። እነዚህን ለማስታረቅ፣ እነዚህ ልጆችን አንድ ለማድረግ የተሞከረው መንገድ በሙሉ እንግዲህ ውድቅ አድርገውብኛል። ሁሉም ከእናንተ ከቤተሰቦች ጀምሮ ግማሹ ተቀብሎኛል፣ ግማሹ አልተቀበለኝም። እንግዲህ ሁሉም አመለካከት በጣም የተለየ ነው። ስለዚህ ውጭላቸው ምናምን ምናምን የሚሉ ብዙ ነገሮች አሉ። ስለዚህ በወጣላቸው እሱ እንደ ሀሳብ እሱን ነው ያየሁት። በቃ ሞክሬያለሁ፣ አድርጌያለሁ፣ የምችለውን ነገር ሁሉ በቃ በጣም ሞክሬያለሁ። ስለዚህ ከዚህ ውጪ እንግዲህ ምንም ማድረግ ስለማልችል ያለኝ አማራጭ ምንድን ነው? ከነሱ ህይወት መውጣት። ከነሱ ህይወት መውጣት በምንድን ነው? በሰላማዊ መንገድ። አሁን ሩታ ልትሄድ ወስናለች። በቃ መከላከል የለብኝም። ስለዚህ እሷን ነው support ማድረግ ያለብኝ። ምን ያስፈልግሻል፣ ምን አያስፈልግሽም የሚለውን ነገር መስራት ያለብኝ ከእሷ ጋር እሱን ነው። እዛም ሄዳ ጥሩ ነገር እንዲገጥማት፣ እዛም ሄዳ ያለው ነገር መጥፎ ነገር እንዳይሆን፣ ነገሮች እንትን እንዲሉ፣ ጥሩ ነገር እንዲገጥማት እሱን ነው እንግዲህ እያሰብኩ ያለሁት። በቃ ከዚህ ካለው ነገሮች ነፃ መሆን ፈልጋለሁ። ምክንያቱም የማይባል ነገር ሁሉ ከባድ ከባድ ነገሮችን ብዬ እነሱን ለማስታረቅ እንግዲህ ሩታ እርጉዝ ናት እስከ ማለት ደርሼ እነሱን ለማስታረቅ ብዙ ነገር ሞክሬያለሁ። ግን እያየሁት ያለሁት ነገር የመቀበል ሳይሆን የጥላቻ መጥፎ ነገር አመለካከት ነው። ስለዚህ እውነት እነዚህ ልጆች በቃ ካልሆነ እኔ ነኝ መውጣት ያለብኝ። ስለዚህ ያለኝ አማራጭ ምንድነው? ከእነሱ መራቅ ነው። ርቅ ያለው ያንን ሳረግ ከእናንተ ምንም አይነት መጥፎ ነገር ባታሳዩ ደስ ይለኛል። ምክንያቱም በጣም ስለደከመኝ ነው፣ ብዙ ስለለፋው ነው። በቃ የሚሆን ስላልመሰለኝ ነው። አሁንም የሚሆን አይመስለኝም በቃ ምክንያቱም በ comment እንደምትጽፉልኝ የአንዳንዳችሁ የምትደውሉልኝ ሰው አላችሁ፣ የሩታን ነገር አደራ ከዚህ በላይ ምን ማድረግ እችላለሁ? ከዚህ በላይ እንግዲህ ብዙ ነገር ለፍቻለሁ። ብዙ ነገር ነው ያደረኩት። ብዙ ነገርም ማጣትም ከሆነ አጥቼ አግኝቼም ቢሆን አግኝቼ ብዙ ነገር ለእሷ ሞክሬያለሁ። እንግዲህ አልተሳካም። በእኔ በኩል እኔ ሄድኩበት መንገድ ሩታን ወደ አብርሽ ሊመልሳት አልቻለም። ስለዚህ እንግዲህ በራሳቸው መንገድ ይገናኛሉ ወይ እሱ ሌላ መንገድ ተጠቅሞ ከእሷ ጋር ይሆናል ወይ እሷ ተመልሳ ወደ እሱ፣ ይሄ እንግዲህ ሌላ የቤት ስራ ነው። የእኛን ግን specially የራሴን ተወጥቻለሁ። ደክሞኛል። የሞከርኩት ነገሮች በሙሉ አልሆነም። በቃ አሁን ከሰው እየተቀበልኩ ያሉት አስተያየት በጣም ውስጥን የሚነካ፣ ሁላችሁም ጥፋተኛ ያደረጋችሁት እኔ ነው፣ ሁላችሁም የደበደማችሁት እኔ ግን በእንደዛ መንገድ አይደለም። እሺ አንዴ ጥፋት ሰርቼ ሊሆን ይችላል፣ አንዴ አጥፍቼ ሊሆን ይችላል። ከዛ ውጭ ግን እነዚህ ልጆች ለማስታረቅ ብዙ ነገር ውስጥ ነው የገባሁት። በጣም ብዙ ነገር ውስጥ፣ ይሄ ነው ብዬ የማልነግራችሁ ነገር ውስጥ። አንዳንዴ ነገሮችን የምታያይዙበት መንገድ በጣም ይገርመኛል። በእንደዛ አይነት መንገድ አይደለም ማሰብ ያለባችሁ። ወይ ቀላል እኮ ነው። እነዚህ ልጆች ለማለያየት እኮ already መጀመሪያም ተጣልተዋል። ያንን መጨመር ነው ያለብን። ስለዚህ አሁን ግን እነዚህ ልጆች ለማስታረቅ የተለፋው መንገድ እናንተ እየገባችሁ አይደለም። በጣም ነው የለፋሁት እኔ በዚህ መንገድ ያተረፍኩት ጥላቻን፣ ስድብን፣ ማስፈራሪያ ምናምን በቃ ደስ የማይል ነገር ነው እንጂ ያተረፍኩት ሁሉም የየራሱን ኃላፊነት ነው የተወጣው። Specially እኔ የራሴን ኃላፊነት በጣም ነው የተወጣሁት ከምነግራችሁ በላይ። ይሄ ነው ብዬ የምነግራችሁ ነገር የለም። በእውነት ነው የምላችሁ። እንዴ ልጅ አለ በሆዷ ውስጥ እና አብርሽ ሰላም ፍጠር ማለት እኮ ሰው ዋሽቶ ያስታርቃል። አዎ እናቶቻችን አባቶቻችን ዋሽተው ሲያስታርቁ ነው የምናውቀው። ምን ማለት ነው እንዴ? በሱ እንኳን ብዙ ነገር ተደውሎ ራሱ ብዙ ነገር ነው የተባልኩት። ሟርት ነው ምንድን? ለምንድን ነው ሟርት የሚሆነው? እነዚህ ልጆች ሰላም ለማድረግ እንዴ የሚታይ ነገር ወይ የሆነ ነገር ሆኖ እኮ fail አረገ ምናምን አይደለም ያወራ ነው ወሬ እንደ ሀሳብ ነው። እሱም ሳያምንበት እሷም ልክ አይደለም፣ ግን እነሱን ቢያንስ ይሄ ወሬ አግባብቶ ሰላም ያደርጋቸዋል በሚል የፈጠርኩት ነገር ነበር። ይሄ ሁሉ ለእነሱ የተሞከረ ነገር ነው። እናንተ ግን የምትቀይሩት ሁሉን ነገር በመጥፎ፣ ሁሉን ነገር በቃ በሌላ መንገድ፣ ሁሉን ነገር ይሁን ለምን? ስለዚህ እኔ ደከመኝ። አሁን እናንተ ከነሱ ከወጣው እኔም በምን እጣላለሁ? እኔ ከእናንተ ጋር ሰላም መሆን እፈልጋለሁ። ለምን እጣላለሁ ከእናንተ ጋር? እስቲ የሆነ ይወጣላችኋለሁ። እቺ ልጅ መሄድ ከፈለገች ትሄድ። ሁሌ እኔ ይዣት ላስቀራት ምናምን በቃ አልሞክርም። እኔ አሁንም ዛሬ እቺ ልጅ እንዳትሄድ ብዬ ላስቀራት ብሞክር የምትሰጡኝ መልስ ሌላ ነው። በቃ already እናንተ አንዴ አይምሯችሁን በርዛችሁታል። ስለዚህ ዛሬ ሩታ አትሄድም ብዬ ደግሞ የሆነ ነገር ብዬ ሩታን ባስቀራት ሌላ መልክ ነው የምትሰጡት። ስለዚህ እኔ ከሩታም ከአብርሽም ከጽጌም ከዳኒም ከፍቅርም ከሁሉም ህይወት መውጣት ነው የምፈልገው። በቃ ስለዚህ እሷ መሄድ ካለባት እህቴ ናት፣ ደግፋታለሁ፣ ሸኛታለሁ፣ የሚገባትን ነገር አደርግላታለሁ፣ ነገሮችን አስተካክልላታለሁ፣ እዛ የሚቀበላትን ሰው አመቻቻለሁ፣ ሁሉ ነገር አስተካክላለሁ። እዚህ እኖራለሁ ከአብርሽ ጋር ካለች እሰየው፣ ደስ ብሎኝ እህቴን አብራው እንድትኖር አደርጋለሁ። ከዚህ ያለፈ ነገር ምንም ግንኙነት አይኖረኝ። እንዴ ዛሬ ደግሞ አቤልም አለ። ዛሬ በርከት ብለናል። ስለዚህ ነገሮች ጠንከር ያሉ ሳይሆኑ አይቀርም። ስለዚህ በቃ እስቲ እንሞክርና ያለውን ነገር እናያለን። ስለዚህ አመለካከታችሁን ቀይሩ፣ በመጥፎ አትዩት። እንደዚህ የምትሆኑት አይኖ ስለምትወዷቸው ነው። አዎ እኮ ነህ ነህ ደግሞ ካሜራ ፈራው ልትይ ነው። ስለዚህ እነዚህ ነገሮች በቃ አይምሯችሁ ላይ አውጡ። እኛ ከሁሉም ህይወት ወጥተናል። ከዳኒም ከጽጌም ከሁሉም። እንዴት ነህ አንተ? የጠፋ ሰው ምንድን አለ? ደህና ነህ? አለሁ አለሁ። እንዴት ናችሁ?
ታዲያ አለን ይመስገን።
አቤሎ ጠፍተሃል እ ከእሷ ጋር ብቻ ሲሆን ነው አዎ ከእሷ ጋር ሲሆን አለ እ አንተ በቃ አትገኙማ።
የሚገኘው።
ከእሷ ጋር ሲሆን ብቻ ነው ማገኘህ።
ብዙ ሰዓት ከእሷ ጋር ስለማ
የምታሳልፉት። አይ አሪፍ። ወንድም ለመቼ ነው መከታ። አዎ እንግዲህ ዛሬ ሰላም በሏቸው family ዎቻችንን። አቤሎ።
ሰላም family፣ እንዴት ናችሁ?
ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። እንግዲህ ዛሬ ሜሪ ቀጥራን መተናል፣ ተገኝተናል። ጉዳዩን እንግዲህ እንስማው።
አዎ እንግዲህ በጣም እንደምወድሽ ታውቂያለሽ። ምንድን ነው?
አውቃለሁ ምን አልኩኝ እንዴ?
እና ዛሬ ያው እንግዲህ ሩታዬ ብዙ ነገር ተፈጥረዋል። እንግዲህ ባሳለፍናቸው ብዙ ነገሮች ብዙ ነገር ተፈጥረዋል። ትናንትም እንዳወራነው እኔና አንቺ ብዙ ነገር ታውቂያለሽ። ይሄ ነው ይሄ ነው አይደለም፣ በጣም ብዙ ነገር ተፈጥሯልና ሩታዬ ካስቀየምኩሽ እጅግ በጣም ይቅርታ።
እህቴን ይቅርታ መጠየቅ ላይጠበቅብኝ ይችላል፣ ግን ይቅርታ ማለት ደግሞ ትልቅነት ነው። እሷ ይገባታል። ምንም ነገር ማድረገው ለእሷ እንደሆነ በደንብ ታውቃለች። ግን በዚህ አጋጣሚ ውስጥም ተቀይመሽኝ ከሆነ የኔ ቆንጆ፣ የኔ ወርቅ እህት፣ የኔ ቆንጆ ይቅርታ ካስቀየምኩሽ፣ family ዎችሽንም ካስቀየምኩኝ፣ ሁሉንም ሰው ካስቀየምኩኝ ይቅርታ። እና ዛሬ የፈለኩሽ ለምንድን ነው መሰለሽ ሩታዬ፣ እኔ ከአብርሽ ጋር እንድትሆኚ እጅግ በጣም ሙሉ ሙሉ ፍላጎቴ ነው። አንቺም እሱም ግን አሁን እዚህ ጋር እያዩ ያለሁት በቃ የመጨረሻ የውሳኔ ደረጃ ላይ ነው የደረሳችሁት። ስለዚህ እኔ እያንዳንዱ እንግዲህ ሩታ ያን ሁሉ ነገር አድርጊያት even እርጉዝ ናት ባልኳት ነገር እንኳን እህት ስለሆንኩኝ አልተቀየመችኝም። Feel ብታረገውም ውስጧ ግን ትረዳኛለች። ለምን ይሄን ሁሉ ነገር እየለፋው እንደሆነ ታውቃለች። እሷን ከአብርሽ ጋር ለማድረግ ነው። በቃ እግዚአብሔር ደግሞ ካልፈቀደው ምን እኔ ፍላጎቴ አሁንም እስካሁኗ ደቂቃ ድረስ አንቺና አብርሽ አብራችሁ እንድትሆኑ ነው የምፈልገው። ታውቂያለሽ ሩታ ከሱ የተሻለ ማለት በቃ በጣም መልካም ሰው ነው። የእውነት እንደ አብርሽ የሚወድሽ ሰው የለም። በቃ ግን ውስጣችሁ የሆነ ነገር በቃ እዚህ ጋር አስምራችኋል እና አንቺም እሱ አንቺም አብርሽም እንደዚህ የሆነ ያሰመራችሁት መስመር አለ። አንቺም ትፈልጊዋለሽ፣ እሱም ይፈልግሻል። ግን ደፍሮ ወደ እነሱ አንቺ ወደ እሱ እሱ ወደ አንቺ የመምጣት ያቃታችሁ ነገር አሮን ነው አልገባኝም እስካሁን ድረስ ማለት ነው። አንዳችሁ ብትሸነፉ ደስ ይለኝ ነበር። አንዳችሁ ልብ ብትገዙ ደስ ይለኝ ነበር። አንዳችሁ ብታስተውሉ አይደል እንዴ አቤል ደስ ይለኝ ነበረ። እና የኔ ስሜት የኔ ፍላጎት አንቺም አብርሽም አብራችሁ እንድትሆኑ ነበረ። ግን ትናንትናም እንዳወራሽኝ ከሆነ already እኔ አንቺን መቃወም ከዚህ በኋላ አልችልም። ማንም ሰው ፈለገውን ነገር ሊያስብ ይችላል። እኔ አንቺን አሁን አልቃወምም። እኔ አሁንም ፍላጎቴ አንቺና አብርሽ አንድ ላይ እንድትሆኑ ነው። No ሜሪ በቅቶኛል ምትይ ከሆነ እንግዲህ እንዳልሽው ከሰሞኑ ሄዳለሁ ብለሽኛል። ዛሬም ያው ልሰናበትና ለ family ዎቼ ማሳወቅ ስላለብኝ ነው አንቺንም ይዤ እዚህ ጋር የመጣሁት፣ ለሰውም ማሳወቅ ስላለብን ነው። እና ሩታዬ እኔ ምንም ነገር ባይፈጠር ደስ ይለኛል። ማንም የትም ባይሄድ ደስ ይለኛል። ግን እሺ መቼ ነው ለመሄድ ያሰብሽው?
እሱን እንኳን ማለት ለአንቺ ብነግርሽ አይሻልም? የምሄድበትን ቀን specific ቀኑን ሚዲያ ላይ መናገሩ አስፈላጊ ነው።
አይ በቃ አሁን እኮ ምንም እኮ የሚያደባብቅም የሚያወሻሽም ሌላ ካሜራ የሚያደናን የሚያደቃቅን ነገር እኮ ጨርሰናል፣ የለም። ስለዚህ መቼም እንደምትሄጂ ማወቅ ስትሄጂም already እኮ ሰው ማወቁ አይቀርም። Normal ነው።
በቃ እሺ፣ ማለት specific ቀኑ ይሄ ነው ብዬ ባላችሁም next week እሄዳለሁ።
Next week
ቀጣይ ሳምንት ከዛ አልፍማ እንደዛ ይመስላል እንግዲህ። ሜሪዬ thank you ስለነበረን ጊዜ ሁሉ በጣም አድርጌ አመሰግናለሁ። ለእኔ ልታረጊው የሞከርሻቸው ነገሮች በሙሉ ያው ተሳክቶ ቢሆን ጥሩ ነበረ። የኔ ያው ማለት አንቺን ፍላጎቴን accept ስላደረግሽ በጣም ደስ ብሎኛል። ፍላጎቴን ስለተቀበልሽ በጣም ደስ ብሎኛል። ያው
አማራጭ አጣሁ እኮ፣ አማራጭ ስላጣሁ ነው የተቀበልኩት። እኔ አማራጭ ፍላጎቴ አንቺና አብርሽ አብራችሁ እንድትሆኑ ነው። እሱ ነገር ደግሞ ካልሆነ አማራጭ ካጣሁ ደግሞ ምንም ማድረግ አልችልም። ስሜትሽንና ሀሳብሽን ነው ላከብር የምችለው።
አይ ሜሪ፣ እንዴት እስካሁን ማለት እንዴት እስካሁን ልትሸነፊ ቻልሽ? እስካሁን ሳትሸነፊ
እንዴ አቤልዬ
ማለት ቡዜም አለች፣ የአብርሽም እህት አለች፣ እኔም አለው፣ አንዳንድ ሰዎችም አሉ። ብዙ ነገር እያደረግን እኮ ነው ያለነው።
ሲጀመር
አንቺም የተቻለሽን ብዙ ነገር እያደረግሽ ነው።
ሲጀመር ቡዜ
እንደዚህ ስትይ ደግሞ እኛም አንዳንዶቻችንም በቃ ተስፋ እንድንቆርጥ እያደረግሽ ነው።
እንዴ አቤል፣ ከዚህ በላይ ምን ማድረግ እችላለሁ? እኔ የሆንኩትን አንዳችሁም ሆናችኋል። እኔ የሆንኩትን እያሾፍክ ነው።
አይ እያሾፍኩ እኮ አይደለም። ማለት እንደዚህ ስትይ ግራ ገብቶኝ
ነው። እንዴ እኔ በጣም ነው የለፋሁት። እኔ በጣም ብዙ ነገር ነው ያደረኩት። በጣም ብዙ ነገር ነው የተባልኩት። እኔ በሩታ እንደተሰደብኩት በሩታ ተው እንጂ አቤል፣ በእውነት በእውነት በስመ አብ።
አይደለም። አይ
አሁን ፈቅደሽ ነው ማለት እንድትሄድ ፈቅደሽላት ነው
እንዴ? ከዚህ በኋላ ምንም ማድረግ አልችልም። እንደኔ የለፋ እንደኔ የተሰደበ በሩታ ማንም ሰው የለም። እንዴ ትቀልዳለህ እንዴ? በጣም ይሄ እንዴ ስንት ነገር ነው ያጣሁባት።
አቤል
ሩታ ግን እህቴ ስለሆነች ምንም እኔ ቡዜ ትናንት ደውላልኝ ነበረ፣ በቃ እናወራለን ነው ያልኳት። ስለዚህ ምንም መወሰን አሁን በእሷ ህይወት እኔ ቁጭ በይ ሂጂ ምናምን ምናምን አልልም ልልም አልችልም።
እና ትሂድ ብለሻል። በቃ
ምን ማድረግ እችላለሁ? አሁን እኮ ይኸውልህ ቁጭ በይም ብላት ከአብርሽ ጋር የማትሆን ከሆነች ልጅ ምን ብዬ ነው እድሏን የማበላሸው?
ስለዚህ ሄዳ መስራትም ከፈለገች ትስራ፣ እዛ መለወጥም ከፈለገች ትለወጥ።
አይ ሄዳ እሷ
ወንድ የሚባል ነገር መቼም
ስማኝ አቤል፣ ይኸውልህ ይሄንን መቀበል ካቃተህ
በቃ እኔ አልቀበልሽም። በቃ እኔ
አትቀበለኝ። ይኸውልህ አንተ ተቀበልክም አልተቀበልክም እዚህ ጋር ምንም የሚፈጥረው ነገር የለም። ገባ? የሚፈጥረው ነገር የለም። ምንም ማምጣት እስካልቻልክ ድረስ ራስን አታድክም። በቃ ዝም ብትል ነው የሚሻለው። ቆይ ሁሌ እኔ እናንተ መነታረክ አለብን እንዴ በዚህ ጉዳይ?
አንተራክም። በቃ እኔ እኮ ስለ እሷ ነው እያወራ ሩታዬ። በቃ እኔ አንቺ አልቻልኩሽም፣ ግን ከአንቺ ጋር ያለውን ነገር ከአንቺ ጋር አይደለም የማወራው ሜሪ። አሁን ማለት ሄዳ ራሱ ጤነኛ የምትሆን ትመስላለች።
አትግባ please።
እኔ እኮ አሁን እኔ መሄዷን ደግፌ አይደለም፣ ግን ቢያንስ ተኮራርፌ ላለመሄድ ከእህቴ ጋር ያለኝ አማራጭ ፍላጎቷን አክብሬ በሰላም መሸኘት ስለሆነብኝ ነው እንጂ አንድና አንድ የኔ ፍላጎት ከአብርሽ ጋር እኔም አሁን እሺ ብትለኝ ሌላም ታሪክ ፈጥሬ ከአብርሽ ጋር አብራ ብትሆን ደስ ይለኛል።
ሜሪ ይኸውልሽ እሷ ሄዳ ራሱ ጤነኛ የምትሆን ሴት አይደለችም። እሷ
ምን ላድርግ? ዶክተር አያይዤ አልካታ ምን አደርጋለሁ? ስለ ጤነኝነቷማ እያየኸው ነው። ምን አላቸው ብለን አሁን እኮ እሷ እንዲህ ስለምታወራ ነው። የአብርሽን ደግሞ ስሜት አስበው ስለማይናገር ዝም ስለሚል ነገሮችን በውስጡ እሱ ምን አይነት ጊዜ እያሳለፈ ነው ብለህ አስበህ ታውቃለህ? እቺ እህታችን ስለሆነች የራሳችን ስለሆነች ነው። ግን እሱ አሁን ከእሷ ጋር በመለያየቱ ምን አይነት ጊዜ እያሳለፈ እንደሆነ ታውቃለህ? ደስተኛ የሚሆን ይመስላል? አይሆንም። ግን ምን ላድርግ? ከወሳሰነች እንግዲህ ወደ ሽሮ ወደ በርበሬ ወደ ምናምኑ ነው ሀሳብ ዞር ማድረግ ያለብስ። ምንም ላደርግ አልችልም። እኔ ሞክሬያለሁ። እኔ አሁን አንድ ሰው ምንም ነገር እንድትሉኝ አልፈልግም። እኔ የሞከርኩትን ያህል እየተሰደብኩኝ አንቺ ነሽ ያጣላሻቸው፣ አንቺ ነሽ እንደ የገባሽባቸው፣ አንቺ ነሽ እንዲያረግሻቸው እየተባልኩኝ ሞክሬ አልሆነም። ስለዚህ ውጪ ሁሉ ተብያለሁ። ከዚህ ጉዳይ ውስጥ አንቺ ብትወጪ እነሱ ይታረቃሉ ሁሉ ተብያለሁ። እስቲ እኔ ዛሬ እኔ ልውጣና እና አብርሽ ይታረቁ ደስ ነው የሚለኝ። ስለዚህ አሁን እሷ የመሄድ ፕሮግራም ከሆነ ያላት እኔ ላረግ የምችለው ምንም ሌላ ጣልቃ ነገሮች ሳይሆን ስለ በርበሬው፣ ስለ በሶው፣ ስለ ምናምኑ ስለ ምናምኑ ነው መጨናነቅ ያለብኝ። በቃ የዛሬ ሳምንት ሄዳለሁ ካለች ይዛ ስለምትሄደው ምግብ ነው ማሰብ ያለብኝ። ለአብርሽ መንገር ያለብኝ እነግረዋለሁ። እሷን ማሳመን ከቻለ ያሳምን፣ ያስቀራት። እኔ ከአሁን በኋላ እከሌ ግባ፣ እከሌ ውጣ፣ እከሌ እንደዚህ አድርግ አልልም።
አንቺ አሁን ማለት ሰው ስላለሽ ሰው አንዳንድ ሰዎች ስላሉሽ ነው ቆይ እንደዚህ የምትይው?
እንዴት
ይሄን አይነት ውሳኔ እንድትወስን ማለት ፈቃደኛ ሆንሽው
እንዴ? ምን አሁን እኔ እኮ እሱንም እሷንም አንድ ቤት ቆልፌ ብሄድ እሷን በዛ ጥግ እሱም በዚህ ጥግ የሆነ ነገር ሆኖ ነው የምናገኛቸው እንጂ አብረው የመሆን ፍላጎት የላቸው። ምን ላርጋቸው? እንደ ዶሮ እንደዚህ አስሬ አላስቀምጣቸው። ምን ላርጋቸው? Specially እሷ በቃ already አልፈልግም ነው። አብርሽም እንደምታየኝ ነው እንዴ እርጉዝ ናት እች ልጅ ብሎ ከመዋሸት በላይ ምን አለ ለማስታረቅ? ስንት ነገር ነው የተባልኩት እኔ በዛ ስንት ሰው እየደወለ ሩታ እንዲህ ብትሆን አብርሽ እንዲህ ቢሆን እያሉ እኮ እኔ ጋር የማይደውል ህዝብ የለም። ይሄ ሁሉ ስለሚጨነቁላቸው ነው። ምን ማድረግ እችላለሁ? ሞከርኩኝ ሞከርኩኝ። እኔ ገለል ልበልና 15 ቀን አላት አይደለች ልጅ የዛሬ ሳምንት ወር 15 ቀን ነው የምትሄደው። ያ ጊዜ እናንተ በፈለጋችሁት መንገድ አብርሽ ከፈለገ የዛኔ እርዳታዬን ከፈለጋችሁ ሜሪ እንደዚህ አድርጊልን ካላችሁኝ እመጣለሁ። በራሴ መንገድ ግን ቁጭ በይ ታረቂ ተፈጥፈጪ የምለው part አልፏል። አሁን እሄዳለሁ። እሺ ምን ላዘጋጅ፣ እዛ ሰዎች እንዲቀበሉሽ ላድርግ ወይ እዛ ምን ትፈልጊያለሽ ምናምን ከማለት ውጪ እኔ ያለፈ ምንም ላወራ አልችልም። ስለዚህ እኔ እስካሁንም ብዙ አውርቻለሁ። ማለት የምትፈልጉት ነገር ካለ እንበልና አንደኛ ስራ አለብኝ፣ እዛ የማስፈጽመው ነገር አለ፣ መሄድ አለብኝ። የምትሉትን ነገር ምን ትያለሽ?
እኔ የምለው ያው ሀሳቤን ስለተቀበልሽኝ አመሰግናለሁ። በመጀመሪያ ደረጃ
ግዴታ ሆኖብኝ ነው።
በብዙ መንገድ እኔን support ልታደርጊኝ ማለት እስካሁን የጣርሻቸው ነገሮች በሙሉ አልተሳኩም፣ ግን በጣም አድርጌ ነው የማመሰግነው። እግዚአብሔር አምላክ ይባርክሽ አንቺን። እሱንም እንግዲህ የጀመረውን ህይወት ፈጣሪ ያቅናለት፣ ደስተኛ አድርገው፣ ምንም አይጣ ምንም አይጉደልበት። በቃ ማለት እኔ ብዙ ነገር ማድረግ ሁሉ አስቤ ነበረ፣ ግን በቃ አስፈላጊ ሆኖ አልታየኝም በዚህ ሰዓት። ምክንያቱም ፈጣሪም ክፉን በክፉ መልሶ አይልም። ለእኔ የሚገባኝን ነገር ሁሉ ከፈጣሪ ያገኛለሁ። እሱን ግን በጣም ነበር የወደድኩት፣ በጣም ነበር ያፈቀርኩት። ማለት ብዙ ነገሬን ትቼለታለሁ፣ በጣም ብዙ ነገሬን ከኔ ይልቅ ለሱ ነበር የማስበው። እኔ እንጃ ምን ብዬ ማስረዳት እንዳለብኝ አላውቅም። ግን ያው ይሄ ሁሉ ካልገባውና እንደዚህ አይነት ነገሮች ለእኔ አይገቡኝም ብሎ ካሰበ እንግዲህ እኔ የመረጥኩትን ምርጫ መርጬ እየተጓዝኩ ነው እና በቃ ይሄን ይመስላል። አቤልም እስካሁን ልታደርግልኝ ስላሰብካቸው ወይም ስለሞከርካቸው ነገሮች ሁሉ በጣም አድርጌ ነው የማመሰግነው። ግን ደግሞ አንተም ከዚህ በኋላ ነገሮችን እኔ የምወስናቸውን ውሳኔዎች እንድትቀበል ፈልጋለሁ። ያ የማይሆን ከሆነ ግን አቤል ያማው ከሆነ ግን ምን እንደሚሆን ልንገርህ፣ እኔ እናንተ ካሁን በኋላ መደዋወልም መገናኘትም አይጠበቅም።
ማለት
ኦ፣ እኔ አሁን ሰላም ነው የምፈልገው ሩታ።
እኮ በውሳኔ እንዲስማማ
No, no, no፣ እንደዛ ታስበ እሱ ይሄ የራሱ ፍላጎት ነው፣ ይሄ የራሱ ስሜት ነው።
በቃ የሚስማማ ከሆነ አብሮ መቀጠል የሚችል ከሆነ ይቀጥላል። አይ ካለ ግን እዚህ ጋር cut ማድረግ እንችላለን።
እንደዛ አትበይ። ስለዚህ እኔም ሀሳብ እኮ ሌላ ነው የሚሆነው። ስለዚህ አሁን አቤል ሊልሽ የፈለገው የራሱን ስሜት እኮ ነው። እኔ እንደዚህ ቢሆን አልስማማም፣ still አልስማማም ነው እያለ ያለው። ትክክል እኮ ነው።
ሩታ እያልሽኝ ያለሽው እኔና አብርሽ ስንለያይ ፈቃደኛ ሁን እያልሽኝ ነው ማለት ተስማማ በእኛ ጉዳይ እያልሽኝ ነው።
ተስማማህም አልተስማማህም እሺ አትስማማ።
እንደፈለግሽ።
እኔ ማንም ስለተስማማና ስላልተስማማ ሳይሆን የራሴን ውሳኔ ስለወሰንኩኝ ነው ማድርገው። ራሴ ስላመንኩበት ነው ማድርገው። ማንም በዚህ ውጪ፣ በዚህ ውጪ፣ በዚህ ግቢ ስላለኝ አይደለም። Just በቃ የራሴን ሀሳብ የራሴን ውሳኔ ወስኛለሁኝ። እሱም እንግዲህ የፈለገውን የሚፈቀደውን ኑሮ እየኖረ ነው። ስለዚህ ባለበት እግዚአብሔር አምላክ ሰላም ያርገው፣ ጤናውን ይስጠው፣ ምንም አይጉደልበት። ማለት ካሉት ነገሮች የበለጠ ብዙ ነገር ይጨምርለት ነው የምለው። በጣም አድርጌ ነው እናንተንም የማመሰግነው audience ኦቼን በጣም በብዙ መንገድ support እያደረጋችሁኝ የነበራችሁ አላችሁ፣ እየደወላችሁም ያወራችሁኝ ሰዎች አላችሁ ምናምን እና እጅግ አድርጌ አመሰግናለሁ ሁላችሁንም ስለነበረን time ስለነበረን ጊዜ ሁሉ አመሰግናለሁ። እንግዲህ ማን ያውቃል ድጋሚም ልንገናኝ እንችል ይሆናል ከእናንተ ጋር ማለት ነው፣ ከ audience ኦች ጋር። ከእናንተ ጋር እንኳን አልቆራረጥም ታውቃላችሁ። ማለት እንደዋወላለን፣ እናወራለን ምናምን።
እንዴ ከ audience
ጋር ደግሞ
የሚያቆራርጥሽ ነገር የለም ምንም። ከማንም ጋር መቆራረጥም አያስፈልግም። አንቺ ሄድሽ ማለት life አቆመ ማለት አይደለም። ያለሽበትን ነገር እንዴ ብዙ ሰው ማወቅ ይፈልጋል እኮ ሲጀመር። እዛም ያሉሽ ቤተሰቦች እኮ ይኖራሉ፣ ብዙ family ዎች አሉ፣ ሊያገኙሽ ይችላሉ፣ የስራ እድል ሊያመቻቹልሽ ይችላሉ። ከነሱ ጋር ጥሩ ጊዜ ልታሳልፊ ትችያለሽ ምናምንና ለምንድን ብለሽ ነው ቻው ምናምን የሚባል ነገር የለም። ሲቀጥል ነገር ደግሞ ማን ያውቃል የነገን ማን ያውቃል? ሁሌም ምንም ነገር ስታደርጉ የነገን ማን ያውቃል? እኛ እናስባለን፣ ፈጣሪ ይፈጽማል። ስለዚህ አንቺ ያሰብሽውን ነገር ሊፈጸም ይችላል፣ አንቺ ያሰብሽው ነገር ላይፈጸም ይችላል። ምክንያቱም የነገን ማንም ሰው ስለማያውቅ። ስለዚህ ሩታ ነገሮችሽ እንዲህ ድምድም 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 አድርገሽ ዝግትግት አታርጊ። ነገርኩሽ እኮ አሁን አንቺ እህቴ ነሽ። በቃ ጠዋት flight አለኝ እሄዳለሁ ብትይ እቃሽን ሸክፌ ነገሮችሽን አስተካክዬ ወስጄ የምሸኝሽ እኔ ነኝ፣ ማንም አይደለም። ወር የሆነ ነገር አይደለም። ግን ከዛ አሁን 15 ቀን ብዙ ረጅም ጊዜ ነው። አንቺ አስቢበት።
15 ቀን ሳይሆን next week።
እሺ ሳምንትም ችግር የለውም። የሚቀጥለውም ሳምንት ከሆነ አስቢ። እግዚአብሔር አንዳንዴ የልብን የሚያይ አምላክ ስላለ ነገሮቹን አስተካክሎ ወደዚህ ሊመልስ ይችላል። ሁሉ ነገር ሊስተካከል ይችላል። እኔ እንጃ ማለት በቃ እኔ ልቦና ለሁለታችሁ የሚስጣችሁ ነው የምለው። ይሄን የመሰለ ፍቅር ዝም ብሎ አደባባይ ላይ በትኖ መሄድ ለእኔ በጣም እኔ እንጃ የሚታየኝ ነገር አይደለም። አሁን አቤልም ሊነግርሽ የፈለገው አቤል እስቲ በደንብ አስረዳት አንዳንድ ነገሮች።
አይ ታውቃለች፣ እኔ እና እሷ እኮ ጠዋት ማታ እየተከራከርን ነው። ለዛ ነው ማለት አንዴ ሰላም እንሆናለን፣ አንዴ እንከራከራለን። በቃ አይሆንም ምናምን።
አንተ ምንድን ነው ያንተ ፍላጎት ምንድን ነው?
እኔ እንድትሄድ አልፈልግም። ቢያንስ ነገሮች ትንሽ ቆይቶ መስተካከሉ በቃ ይስተካከላል ብዬ ስለማስብ ነው። እንድትሄድ ስለማልፈልግ ነው። በቃ ይሄንን
ያለመሄዷ የሁላችንም ሀሳብ ነው። አንዳንድ ሰው ደስተኛ ሊሆን ይችላል፣ አንዳንድ ሰው ሊከፋው ይችላል። ስለዚህ እኔ ማለት የምፈልገው ልቦና ይስጣቸው ለሁለቱ። የነገን ማን ያውቃል? ዛሬ እኛ የፈለግነውን ነገር እንላለን፣ ነገ ደግሞ ነገሮች ተቀይረው ደግሞ ሌላ ነገር ሊሆን ይችላል። እኔ አሁን ሩታ ሄዳለሁ ብላ ስለነገረችኝ ላረግ የምችለው በርበሬውንም ሽሮውንም በሶውንም ምኑንም ምኑንም እያዘጋጀው እህቴን ለመሸኘት ነው። አይ ሜሪዬ ትቼዋለሁ፣ ከአብርሽ ጋር ሰላም እሆናለሁ ስትል ደግሞ አሳየው በጣም ደስ ብሎኝ ህይወታቸውን እንዲቀጥሉ አደርጋለሁ። ስለዚህ ይሄ ነው ይሄ ነው ማለት አልችልም። እኔ ካስቀየምኳችሁ ከዛሬ በጣም ይቅርታ። ነገሮችን ሁለቱን ለማስታረቅ ያደረግነው ነገር ነው። በዚህ ጉዳይ መቼም ከእናንተ ከሁሉም ሰው በላይ ተጎጂ አብርሽ ነው። እንግዲህ እሱንም ደግሞ ነገሮቹን የሚያስተካክልበትን ነገር እግዚአብሔር የሆነ ለእሷ የሰጠውን ጥንካሬ ለአብርሽ የሚስጠው፣ ልባቸውን አንድ አድርጎ እኔ መሄዱን አልስማማም፣ ተስማምተው አብረው የሚኖሩበትን ነገር ያመቻቹ። አይ መሄድ ነው የምፈልገው ደግሞ ካለች ደግሞ እህቴ ናት፣ ምንም ማድረግ አልችልም። ነገሮቿን አስተካክዬ መሸኘት ነው ያለኝ አማራጭ። እናንተም ከዚህ ነገር ብዙ ጊዜ እንደወጣ ትፈልጉ ነበረ። እኔ እጄን አንስቻለሁ፣ እሄዳለሁ ብላለች። Already የዛሬ ሳምንት ነው። እስከ ዛሬ ሳምንት ሀሳቧን ጠብቃለሁ። ሀሳቧ አንድ አይነት ከሆነ ወስጄ እሸኛለሁ፣ ቪዲዮ ሰርቼ አሳያለሁ ይሄንንም። ስለዚህ ለነበረን ነገሩ በሙሉ አመሰግናለሁ። ላስቀየምኳችሁ ሁሉ sorry፣ በጣም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። እኔ ዳዊት ተረጋጋ። አንተ ምን